የእመቤታችን የቅድስት ድንግል ማርያም ውዳሴ እንዲሁም ቅዳሴዋን እንዲሁም ደግሞ ሰዓታቷን የደረሱት አባቶች እነማን ናቸው? ጀምር።
ቅዱስ ሚካኤል።
ቅዱስ ሚካኤል በትክክል ተመልሰዋል። ምንድን ነው ማለት የምትግባቡበት ኮድ ነው
ሳይሆን ማለት ሁለታችንም ቅዱስ ሚካኤልን በይበልጥ እንወደዋለን እና ልቤ
ዘማሪ፣ መዝሙር፣ ሰንበት ተማሪዎች፣ ዘማሪያን።
እየመጣ እኮ ነው መዝሙሩን ከፍ አድርገው።
ዝማሬ ቅዱስ ያሬድ።
ቅዳሴዋን የደረሰው ቅዱስ ኤፍሬም ሶርያዊ ሲሆን ቅዳሴዋን የደረሰው ደግሞ አባ ሕርያቆስ ዘሀገረ ብህንሳ ነው። ሰዓታትን ደግሞ አባ ጊዮርጊስ ዘጋስጫ።
የጌታችን መድኃኒታችን የኢየሱስ ክርስቶስ ግማደ መስቀል ኢትዮጵያ ውስጥ የሚገኝበት ቦታ አልጨርሰው። እሺ፣ የቱ ነው? አይ ሳልጨርስ ከስር መለስክ።
ግሸን ደብረ ከርቤ።
ግሸን ደብረ ከርቤ። ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ይህ ኢቲአርቲ ሚዲያ ነው። ፕሮግራሙ ደግሞ ማዕዶት የጥያቄና መልስ ውድድር ነው። ዛሬም እንደተለመደው ሁለት ተወዳዳሪዎችን ይዘንላችሁ ቀርበናል። በእኔ በስተቀኝ በኩል ይበልጣልና ህይወት፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በእኔ በስተግራ በኩል ደግሞ ዲያቆን ይስሐቅና ዲያቆን ሮቤል እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ለመላኩ ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም አደረሳችሁ ማለት እንፈልጋለን። እንግዲህ በበዓል ማግስት ነው የምንገኘው። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እናንተ ደግሞ ያው የደብረ መዊ ቅዱስ ሚካኤል ሰፈር ልጆች ናችሁና የዛው አገልጋዮች ናችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓል ጥሩ አለፈ?
አሪፍ።
ጥሩ። እንግዲህ ዛሬ እንደተለመደው ጥያቄና መልስ ውድድራችን እናካሂዳለን። የምንማማርበትን ተመልካቾቻችንም አብራችሁን ሆናችሁ በተለያዩ ቦታ ሆናችሁ ይህንን ፕሮግራም እየተመለከታችሁ ያላችሁ እየተማማርን እስከ ፕሮግራሙ ፍጻሜ ድረስ አብረን እንቆያለን ማለት ነው። እኔ ምን ያህል በንቲ ከመላው የኢቲአርቲ ሚዲያ ስቱዲዮ ባለሙያዎች ጋር ከእናንተ ጋር እንቆያለን። ካፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። ተመልሰን መጥተናል። እንግዲህ አሁን ውድድራችን አራት ዙሮች ይኖሩታል። የመጀመሪያው ዙር ምርጫ ነው። እያንዳንዱ አምስት አምስት ጥያቄ ደርሳችኋል። አምስት አምስት ነጥብ አለው። ሁለተኛው ዙር ደግሞ እውነት ወይንም ሐሰት፣ እሱም አምስት አምስት ጥያቄ አምስት አምስት ነጥብ አለው። ሶስተኛው ዙር ዳሽ ሙላ ወይ ደግሞ ባዶ መሙላት ነው። እሱም አምስት አምስት ጥያቄ አምስት አምስት ነጥብ አለው። የመጨረሻው በምልክት መግለጽ ነው። እሱም እንደዛው አምስት አምስት ጥያቄ አምስት አምስት ነጥብ አለው ማለት ነው። ባለፈው ዙር ላይ በምልክት መግለጽ 20 ነጥብ ነበረውና አብዛኛው ጥያቄውን እየመለሱ ምልክት መግለጽ ላይ አንድ ሲያጡ ብዙ ልጆች ወድቀዋል እና ያው አስተያየቶችን በመቀበል ይህንን በዚህ ነጥብ አካተነዋል ማለት ነው። ሁሉም ነጥቦች እኩል ናቸው። እኩል ጥያቄ ደርሳችኋል። ግልጽ ነው፣ ግልጽ ነው። ስለዚህ መጀመር እንችላለን። ከማን እንጀምር እስቲ?
ከዲያቆናት ይጀምር።
እሺ፣ እሺ። እነሱ ከዲያቆናት እነሱ ደግሞ ከታላቅ እያሉ ነውና እንዲህ አድርገን ከእናንተ እንጀምር። እሺ። የመጀመሪያው እንግዲህ ጠቅላላ እውቀት በምርጫ ነው። 10 ጥያቄዎች ይኖራሉ። እንደምታዩት ስክሪኑ ላይ ከ1 እስከ 10 ደስ ያላችሁን ቁጥር ምረጡ።
ሁለት።
2 ቁጥር ጥያቄ፣ ያዕቆብ 12 ወንድና አንድ ሴት ልጆች ነበሩት። የሴቷ ልጅ ስም ማን ነው? ሀ ሩት፣ ለ አስቴር፣ ሐመሩ ሐ ሳራ፣ መ ዲና።
ሀሌታው ሀ ሩት።
ሀሌታው ሀ ሩት። መልስ እናያለን። ሀሌታው ሀ ሩት አልተመለሰም። መልሱ መ ዲና። ኦሪት ዘጸአት ምዕራፍ 30 ቁጥር 21 ላይ እናገኘዋለን። አልተመለሰም። ጥያቄ ቁጥር
4።
4 ቁጥር፣ በዳዊት ዘመን የነበረው የመዘምራን አለቃ ስሙ ማን ይባላል ወይስ ማን ነበር? ሀ ኦዛን፣ ለ አሳፍ፣ ሐመሩ ሐ ናብራስ፣ መ ሰሊሆም።
ለአሳፍ።
ለአሳፍ፣ ለአሳፍ መልስ እናያለን። ለአሳፍ በትክክል ተመልሷል።
አንደኛ ዜና መዋዕል ምዕራፍ 16 ቁጥር 5 ላይ እናገኘዋለን። በትክክል ተመልሷል። ወደ እናንተ 6 ቁጥር ጥያቄ፣ ሙሴ ከሞተ በኋላ እስራኤላውያንን እየመራ ከነዓን ያደረሳቸው ሰው ማን ይባላል? ሀ ታምሪን፣ ለ በንያስ፣ ሐመሩሃ ዮሐንስ፣ መ ኢያሱ።
መ ኢያሱ።
መ ኢያሱ። መልስ እናያለን። መ ኢያሱ በትክክል ተመልሷል። መስፍኑ ኢያሱ መጽሐፈ ኢያሱ ወይ ደግሞ ዘዳግም ምዕራፍ 33 ላይም እናገኛለን ማለት ነው። ሙሉ ታሪኩን በትክክል ተመልሷል።
ጥያቄ ቁጥር 7።
ጥያቄ ቁጥር 7፣ ሁለቱ የኤማውስ መንገደኞች እያለ መጽሐፍ ቅዱስ የሚጠራቸው ሰዎች ማንና ማን ናቸው? ሀ ሉቃስና ቀለዮጳ፣ ለ ሚናስና ታኦስ፣ ሐመሩሃ ቀለዮጳና አፍኒን፣ መ ሲላስና ሉቃስ።
ሀሌታዋ ሉቃስና ቀለዮጳ።
ሀሌታዋ ሉቃስና ቀለዮጳ። መልስ እናያለን። ሀሌታዋ ሉቃስና ቀለዮጳ በትክክል ተመልሷል። የሉቃስ ወንጌል ምዕራፍ 24 ቁጥር 13 እስከ 18 ላይ ይሄንን ታሪክ እናገኘዋለን። የእናንተ ነው ድሉ።
ተራ ቁጥር
አንድ። 1 ቁጥር፣ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ወደ ኢትዮጵያ ከመምጣታቸው በፊት የነበሩበት ሀገር የት ነው? ሀ ግብፅ፣ ለ አርመን፣ ሐመሩሃ ሶሪያ፣ መ ሮም።
ሀሌታው ሀ ግብፅ።
ሀሌታዋ ግብፅ። መልስ እናያለን። ሀሌታዋ ግብፅ በትክክል ተመልሷል። በትክክል ተመልሷል።
ጥያቄ ቁጥር 9።
ጥያቄ ቁጥር 9፣ ሶስቱ የጌታችን መድኃኒታችን ኢየሱስ ክርስቶስ አዕማደ ሐዋርያት በመባል የሚታወቁት እነማን ናቸው? ሀ ቅዱስ ጴጥሮስ፣ ቅዱስ ያዕቆብና ቅዱስ ዮሐንስ፣ ለ ቅዱስ ጳውሎስ፣ ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ሐመሩሃ ቅዱስ ጴጥሮስ፣ ቅዱስ ያዕቆብ፣ ቅዱስ ጳውሎስ፣ መ መልስ የለውም።
ሀሌታው ሀ።
ሀሌታው ሀ ቅዱስ ጴጥሮስ፣ ቅዱስ ያዕቆብ፣ ቅዱስ ዮሐንስ። መልስ እናያለን። ሀሌታዋ በትክክል ተመልሷል። ቅዱስ ጴጥሮስ፣ ቅዱስ ያዕቆብና ቅዱስ ዮሐንስ በትክክል ተመልሷል። እድሉ የእናንተ ነው። 3 ቁጥር ጥያቄ፣ እስራኤልንም አላቅም እግዚአብሔርንም አላውቀውም ብሎ በድፍረት የተናገረው የግብፅ ንጉሥ ማን ነበር? ሀ ሞሳ፣ ለ ፈርዖን፣ ሐመሩሃ ሄማስ፣ መ ዳኦስ።
ለፈርዖን።
ለፈርዖን። መልስ እናያለን። ለፈርዖን በትክክል ተመልሷል። ኦሪት ዘጸአት ምዕራፍ 5 ቁጥር 2 ላይ እናገኘዋለን። በትክክል ተመልሷል። እሺ።
እሺ፣ ጥያቄ ቁጥር 5።
5 ቁጥር፣ ነቢዩ ዮናስ ወደ ነነዌ ከመሄዱ በፊት በራሱ ፈቃድ በመርከብ ተሳፍሮ የሄደበት ሀገር የትኛው ነች? ሀ ሮም፣ ለ ኒቅያ፣ ሐመሩሃ ተርሴስ፣ መ ሲሲሊ።
ሐመሩሃ ተርሴስ።
ሐመሩሃ ተርሴስ። መልስ እናያለን። ሐመሩሃ ተርሴስ በትክክል ተመልሷል። ወደ ተርሴስ በራሱ ፍቃድ ሄዶ ነበር። ይሄንን በትንቢተ ዮናስ ምዕራፍ 1 ቁጥር 3 ላይ እናገኛለን። ያው የጾመ ነነዌ ምክንያት ከሆኑ ድርጊቶች መካከል ማለት ነው። እሺ።
ጥያቄ ቁጥር 10።
10፣ ጌታ ለቅዱሳን ሐዋርያት መንፈስ ቅዱስን የላከላቸው ከተነሳ በስንተኛው ካረገ በስንተኛው ቀን ነው? ሀ ከተነሳ በ10ኛው ባረገ በ40ኛው፣ ለ ከተነሳ በ50ኛው ባረገ በ8ኛው፣ ሐመሩሃ ከተነሳ በ50ኛው ባረገ በ10ኛው፣ መ ከተነሳ በ10ኛው ባረገ በ8ኛው።
እሺ፣ ሐመሩሃ።
ሐመሩሃ ከተነሳ በ50ኛው ባረገ በ10ኛው ቀን። ሐመሩሃ መልስ እናያለን። ሐመሩሃ በትክክል ተመልሷል። በትክክል ተመልሷል። የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ እናገኘዋለን። የመጨረሻ ጥያቄ፣ ጥያቄ ቁጥር 8፣ ጌታ የተቀበረበት መቃብር ለማን የተዘጋጀ መቃብር ነበር? ሀ ለያዕቆብ፣ ለ ለማርቆስ፣ ሐመሩሃ ለማቴዎስ፣ መ ለዮሴፍ።
መ ዮሴፍ።
መ ለዮሴፍ። መልስ እናያለን። በትክክል ተመልሷል። በትክክል ተመልሷል። መ ለዮሴፍ ዘአርማትያስ የማቴዎስ ወንጌል ምዕራፍ 27 ቁጥር 57 ላይ እናገኘዋለን።
ይሄኛው ዙር እንዲህ በአማረና ደስ በሚል ሁኔታ ተጠናቋል። ወደ ሁለተኛው ዙር እንሄዳለን። ሁለተኛው ዙር እውነት ወይንም ሐሰት፣ እሱ እንከታተላለን። አሁንም አብራችሁን ቆዩ። ተመልሰን መጥተናል። አሁን የምንገኘው ሁለተኛው ዙር ላይ ነው። ሁለተኛው ዙር እውነት ወይንም ሐሰት ነው። ቅድም እናንተ ጀምራችኋል። አሁን ደግሞ ተራው ወደ እናንተ ዞሯል። ከ1 እስከ 10 ደስ ያላችሁን ቁጥር።
4 ቁጥር።
4 ቁጥር ጥያቄ፣ ቅዱስ ጳውሎስ ከ12ቱ ሐዋርያት ይቆጠራል። እውነት ሐሰት?
ሐሰት።
ሐሰት። መልስ እናያለን። ሐሰት በትክክል ተመልሷል። በትክክል ተመልሷል። ምክንያቱም ቅዱስ ጳውሎስ ከ12ቱ ሐዋርያት መመረጥ በኋላ የተጠራ ሐዋርያ ነው። የሐዋርያት ሥራ ምዕራፍ 9 ላይ ይሄንን ታሪክ እናገኛለን። እድል ወደ እናንተ መጥታለች።
ቁጥር 2።
ጥያቄ ቁጥር 2፣ የማቴዎስ ወንጌል በቅዳሴ ላይ ተነቦ ካለቀ በኋላ ካህኑ ሰማይና ምድር ያልፋል ቃሌ ግን አያልፍም ይላል። እውነት ሐሰት?
እውነት።
እውነት። መልስ እናያለን። እውነት በትክክል ተመልሷል። አንገት ለአንገት ተናንቃቸዋል። ጥያቄ ቁጥር ጥያቄ ቁጥር 7፣ በቤተ ክርስቲያናችን ስርዓት ዶግማ ከታመነበት እንደ አስፈላጊነቱ ሊለወጥ የሚችል ነው።
ጥያቄ ቁጥር 7።
እውነት ሐሰት?
ሐሰት።
ሐሰት። መልስ እናያለን። ሐሰት በትክክል ተመልሰዋል። ዶግማ ማለት የማይለወጥ የማይሻር ማለት ሲሆን ቀኖና ማለት ደግሞ እንደ አስፈላጊነቱ በቅዱስ ሲኖዶስ የሚሻሻል ማለት ነው። ስለዚህ በትክክል ተመልሰዋል። ጥያቄ ቁጥር
6።
ጥያቄ ቁጥር 6፣ ዮሴፍ ዘአርማትያስና ኒቆዲሞስ ጌታችን ከመስቀል አውርደው በጨርቅ የገነዙት ናቸው። እውነት ሐሰት?
እውነት።
እውነት።
አዎ።
እሺ መልስ እናያለን። እውነት በትክክል ተመልሷል። ዘላ ሐሰት ብለህ ነበር።
ዘአርማንያን ነው ያየሁት፣ ኒቆዲሞስን አላየሁትም።
እሺ፣ ዮሴፍ ዘአርማትያስና ኒቆዲሞስ እንግዲህ ጌታችን ከመስቀል ሲወርድ በጨርቅ የገነዙት ናቸው። የማቴዎስ ወንጌል ምዕራፍ 27 ቁጥር 57 ላይ ተጠቅሷል።
10።
10 ቁጥር ጥያቄ፣ ቅዱሳን መላእክት የጌታችንን ትንሣኤ ሲያበስሩ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ እርሱ በዚህ የለም ያሉት ናቸው። እውነት ወይስ ሐሰት?
እውነት።
እውነት።
እውነት። መልስ እናያለን። እውነት በትክክል ተመልሷል። የሉቃስ ወንጌል ምዕራፍ 24 ላይ ከቁጥር 5 ይህንን ታሪክ እናገኛለን ማለት ነው። በጣም በጣም ደስ ከሚሉ ቃላቶች መካከል በተለይ መጽሐፍ ቅዱስ ላይ ስለ ጌታችን ትንሣኤ ሲበሰር ወይ ደግሞ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤ ሲነገር በጣም ደስ ከሚሉ ቃላቶች መካከል ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ይህንን ቃል ብዙዎች ያውቁታል። ስለዚህ በትክክል ተመልሷል። ቅዱሳን መላእክት ናቸው ይህንን የተናገሩት።
ተራ ቁጥር 1።
ጥያቄ ቁጥር 1፣ እመቤታችን ከፈጣሪ በታች ከፍጡራን በላይ መሆኗ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ተጠቅሷል። እውነት ሐሰት?
እውነት።
እውነት። መልስ እናያለን። እውነት በትክክል ተመልሷል። እውነት። ብዙ ጊዜ የሉቃስ ወንጌል ስለ እመቤታችን ይህንን በደንብ አድርጎ ይጽፋል። እውነት በትክክል ተመልሷል።
ጥያቄ ቁጥር 3።
ጥያቄ ቁጥር 3፣ ሶስቱ የቤተ ክርስቲያን የውስጥ ክፍሎች መቅደስ፣ ቅድስት፣ ቅኔ ማህሌት ይባላሉ። እውነት ሐሰት?
እውነት።
እውነት። መልስ እናያለን። እውነት በትክክል ተመልሷል። እንደ ቤተ ክርስቲያናችን ስርዓት የውስጠኛው ክፍል ወይ ደግሞ ታቦተ ሕግ የሚቀመጥበት መቅደስ፣ ከዛ ቅድስት፣ ከዛ ደግሞ ቅኔ ማህሌት ይባላል። በትክክል ተመልሷል።
8።
ጥያቄ ቁጥር 8፣ ታላቁ ጻድቅ አቡነ ተክለ ሃይማኖት ወደ ኢትዮጵያ ከመምጣታቸው በፊት የነበሩበት ሀገር ሮም ነበር። እውነት ወይስ ሐሰት?
ሐሰት።
ሐሰት። መልስ እናያለን። ሐሰት በትክክል ተመልሷል። ምክንያቱም ጻድቁ አባታችን አቡነ ተክለ ሃይማኖት ኢትዮጵያዊ ጻድቅ ናቸው።
እሺ፣ 5።
ጥያቄ ቁጥር 5፣ የመጀመሪያው የእስራኤል ንጉስ ንጉስ ሳኦል ሲሆን ቀብቶ ያነገሰው ደግሞ ነቢዩ ሳሙኤል ነው። እውነት ሐሰት?
እውነት።
እውነት። መልስ እናያለን። እውነት በትክክል ተመልሷል። ንጉስ ሳኦል እንግዲህ ቀብቶ ያነገሰው ነቢዩ ሳሙኤል ይባላል። የመጀመሪያው የእስራኤል ንጉስ። ከዛ በፊት የእስራኤል ንጉስ እግዚአብሔር ነው ብለው ነው መጽሐፍ የሚነግረን። የመጀመሪያው ንጉስ ግን ንጉስ ሳኦል ይባላል። ጥያቄ ቁጥር
9።
9፣ አንድ ሰው ድሃ ስለሆነ ብቻ የእግዚአብሔርን መንግስት ሊወርስ ይችላል። እውነት ሐሰት?
ሐሰት።
ሐሰት። መልስ እናያለን። ሐሰት በትክክል ተመልሷል። ድሃም ሆነ ሀብታም የእግዚአብሔርን ሕግ ማክበር አለበት ይለናል መጽሐፍ። ይህ ዙር እንዲህ በሚመስል ሁኔታ ተጠናቋል። እየተማራችሁበት እንደሆነ ተስፋ እናደርጋለን። ወደ ቀጣይ ዙር እንሄዳለን። እንግዲህ እስካሁን የነበረው ጥያቄና መልስ ቀለል ያለ ይመስለናል አይደል? አልከበዳቸውም። አሁን ደግሞ ትንሽዬ ከበድ ወዳሉ ጥያቄዎች እንሄዳለን። ቀጣይ ዳሽ ሙላና በምልክት መግለጽ ይቀረናል። አሁንም አብራችሁን ሁኑ። ተመልሰን መጥተናል። አሁን ሶስተኛ ዙር ላይ እንገኛለን። መጀመሪያ እናንተ ጀመራችሁ፣ ቀጣይ እነሱ ጀመሩ። አሁን ደግሞ ተራው ወደ እናንተ መጥቷል። ከ1 እስከ 10 ደስ ያላችሁን ቁጥር ጥሩ።
10።
10 ቁጥር። እስራኤላውያን ከሙሴና ከኢያሱ ጋር ሁለት ታላላቅ ባህሮችን ተሻግረዋል። ከሙሴ ጋር የትኛውን? ከኢያሱ ጋር የትኛውን?
ከሙሴ ጋር የኤርትራን ባህር፣
ይለፋችሁ። እሺ፣ መልስ እናያለን። ባህረ ኤርትራን እና ባህረ ዮርዳኖስን ዘጸአት ምዕራፍ 14 ቁጥር 15 እንዲሁም ደግሞ መጽሐፈ ኢያሱ ምዕራፍ 3 ቁጥር 14 ላይ። ስለዚህ ግማሽ ነጥብ እንሰጣቸዋለን። እሺ።
ጥያቄ ቁጥር 4።
ጥያቄ ቁጥር 4። ርዕሰ መነኮሳት በመባል የሚታወቀው የመጀመሪያው መነኩሴ ማን ነው? ሀገሩስ የት ነው?
አባ እንጦንስ፣ ሀገሩ ግብጽ።
አባ እንጦስ አገሩ ግብጽ። መልስ እናያለን። አባ እንጦስ አገሩ ግብጽ ወይንም ግብፃዊ በትክክል ተመልሷል። ርዕሰ መነኮሳት በመባል የሚታወቀው አባ እንጦስ ናቸው።
1።
1 ቁጥር። በዓመት ሁለት ጊዜ የቅዱስ ሚካኤልና የቅዱስ ገብርኤል ክብረ በዓል ይከበራል። መቼና መቼ?
የቅዱስ ሚካኤል ክብረ በዓል የሚከበረው ህዳር 12 እና ሰኔ 12 ሲሆን የቅዱስ ገብርኤል ደግሞ ታህሳስ 19 እና ሐምሌ 19።
ሐምሌ 19 በትክክል ተመልሷል። ህዳር 12 እና ሰኔ 12 የመላኩ የቅዱስ ሚካኤል በዓል ይከበራል። እንዲሁም ደግሞ ታህሳስ 19 እና ሐምሌ 19 ደግሞ የመላኩ ቅዱስ ገብርኤል ዓመታዊ ክብረ በዓል ይከበራል ማለት ነው። እሺ።
ጥያቄ ቁጥር 7።
ጥያቄ ቁጥር 7። ነቢዩ ዳንኤል ወደ አንበሶች ጉድጓድ ሲጣል በወቅቱ የነበረው አረማዊ ንጉስ ስሙ ማን ነበር?
ንጉስ ዳሪዮስ።
ንጉስ ዳሪዮስ።
ዳሪዮስ።
መልስ እናያለን። ንጉስ ዳሪዮስ በትክክል ተመልሷል። ትንቢተ ዳንኤል ምዕራፍ 6 ቁጥር 1 ላይ እናገኛለን። በትክክል ተመልሷል።
3።
3 ቁጥር ጥያቄ። የእመቤታችን የቅድስት ድንግል ማርያም ውዳሴ እንዲሁም ቅዳሴዋን እንዲሁም ደግሞ ሰዓታቷን የደረሱት አባቶች እነማን ናቸው?
ውዳሴዋን የደረሰው ቅዱስ ኤፍሬም ሶርያዊ ሲሆን ቅዳሴዋን የደረሰው ደግሞ አባ ሕርያቆስ ዘሀገረ ብህንሳ ነው። ሰዓታትን ደግሞ አባ ጊዮርጊስ ዘጋስጫ።
መልስ እናያለን። ውዳሴዋን አባ ኤፍሬም ሶርያዊ፣ ቅዳሴዋን አባ ሕርያቆስ ዘብህንሳ እንዲሁም ደግሞ ሰዓታቷን አባ ጊዮርጊስ ዘጋስጫ በትክክል ተመልሷል። በትክክል ተመልሷል።
ጥያቄ ቁጥር 6።
ጥያቄ ቁጥር 6። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም እንደሚወለድ ግልጽ የሆነ ትንቢት የተናገረው ነቢይ ማን ነው?
ሚኪያስ።
ነቢዩ ሚኪያስ። መልስ እናያለን። ነቢዩ ሚኪያስ በትክክል ተመልሷል። ሚኪያስ 5:2 ላይ እናገኛለን። ጥያቄ ቁጥር 9።
9።
የፊያታዊ ዘየማንና የፊያታዊ ዘጸጋም ሌላኛው ስማቸው ማንና ማን ነው?
ጥጦስና ዳክርስ።
ጥጦስና ዳክርስ። መልስ እናያለን። ጥጦስና ዳክርስ በትክክል ተመልሷል። እሺ።
ጥያቄ ቁጥር 8።
8። ጌታ መስቀል ተሸክሞ ሲሄድ መንገድ ላይ ተቀብሎ እንዲሸከም ያደረገው ሰው ማን ነው? ስምዖን። መልስ እናያለን። ቀሬናዊው ስምዖን ማቴዎስ ምዕራፍ 27 ቁጥር 32 ላይ በትክክል ተመልሷል።
2።
2 ቁጥር።
ቤተልሔም የሚለው ቃል ምን ማለት ነው? ለምን ተባለ?
ቤተልሔም ማለት የእንጀራ ቤት ማለት ነው። የተባለበት ምክንያት ደግሞ በቅዳሴ ሰዓት ካህናት አባቶች ያው ህብስቱን ከዛ ወስደው ወደ መቅደስ ስለሚያስገቡት የእንጀራ ቤት የተባለው ለዛ።
እሺ፣ መልስ እናያለን። የእንጀራ ቤት ነው። ጌታ ምግብ ሆኖ ስለተወለደበት ነው። Almost ያሰጣቸዋል። እንስጣቸው። በትክክል ተመልሷል። የእንጀራ ቤት ይባላል። እንግዲህ ያው ጌታ ምግብ ሆኖ ለኛ ስለተወለደበት ነው። ሉቃስ 2 ዮሐንስ 6 ላይ እናገኘዋለን።
ጥያቄ ቁጥር 5።
5። የጌታችን መድኃኒታችን የኢየሱስ ክርስቶስ ግማደ መስቀል ኢትዮጵያ ውስጥ የሚገኝበት ቦታ አልጨርሰው። እሺ፣ የቱ ነው? አይ ሳልጨርስ ከስር መለስከኝ።
ግሸን ደብረ ከርቤ።
ግሸን ደብረ ከርቤ። መልስ እናያለን። ግሸን ደብረ ከርቤ ወሎ አምባሰል በትክክል ተመልሷል። በትክክል ተመልሷል። እንግዲህ ደስ በሚል ሁኔታ እየተማማረ እንገኛለን። ይሄም ዙር አልቋል። ወደ ቀጣይ ዙር ወደ መለያው በምልክት ወደ መግለጽ እንሄዳለን። አሁንም አብራችሁን ቆዩ። ተመልሰን መጥተናል። አሁን የምንገኘው አራተኛው ዙር በምልክት መግለጽ ላይ እንገኛለን። ይህ ዙር ወደ አራት ውስጥ ገብተው ወደ መጨረሻው ዙር ለመድረስ ተወዳዳሪዎች የሚለዩበት የመጨረሻው ክፍል ነው። አሁን ደግሞ የምንገኘው በመጨረሻው ክፍል፣ በዚህ ክፍል ደግሞ በመጨረሻው ዙር በምልክት መግለጽ ላይ እንገኛለን። እንግዲህ አንዳችሁ ታስረዳላችሁ፣ አንዳችሁ ደግሞ ታብራራላችሁ ማለት ነው። ስለዚህ ከእናንተ ማን ያስረዳ? እሱ ያስረዳል። ከእናንተስ?
እኔ ላስረዳ።
አንተ ታስረዳለህ። በጣም ጥሩ። ስለዚህ እናንተ ጀምራችሁ፣ እነሱ ጀመሩ፣ እናንተ ቀጠላችሁ። አሁን ደግሞ ተራው የእናንተ ነው ማለት ነው። እናንተ በክብር እዛ ጋር ቁጭ ትሉናላችሁ። አብራችሁን ቆዩ። ተመልሰን መጥተናል። አሁን በምልክት መግለጽ ላይ እንገኛለን። ይበልጣልና ህይወት ተረኞች ሆነዋል። እንግዲህ ይበልጣል screen ኑ ላይ የሚመጣልህን እያየክ ለእሷ ታስረዳለክ። አንቺ ደግሞ ድምፅ ማውጣት አይቻልም። አንቺ እሱ የሚልሽን ነገር በተደጋጋሚ ቃላቶችን እየጠራሽ መሞከር ትችያለሽ። 25 ሰከንድ ነው የሚኖረው። አንተ ጋር ድምፅ ማውጣት ፈጽሞ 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 አይቻልም። 10 ጥያቄዎች አሉ። ይሄንን እንደ ምርጫው 1፣ 7፣ 5 እያለ አንሄድም። ከ1 እስከ 5 እና ከ6 እስከ 10 ትመርጣላችሁ። ስለዚህ ከ1 እስከ 5 ወይስ ከ6 እስከ 10 የትኛው ይሁን?
ከ6 እስከ 10።
ከ6 እስከ 10። ጥሩ፣ ዝግጁ?
አዎ፣ ዝግጁ ነኝ።
እሺ፣ መጀመር እንችላለን። ሰከንድ እየሄደብሽ ነው። ሞክሪ።
ሶስት ሰዎች ናቸው። ሰዎች ናቸው።
ሰዓት አለቀ። ሰዓት 25 ሰከንድ ሞላ። ቅዱስ ገብርኤል ሰለስቱ ደቂቅን እያሳየሽ በምልክት እየሞከርክ ነበር አይደል? ስለዚህ ቶሎ በቃላቶችን በማውጣት ቶሎ ቶሎ እየመለስን እንሄዳለን ማለት ነው።
እሺ፣ ዘማሪ፣ መዝሙር፣ ሰንበት ተማሪዎች፣ ዘማሪያን።
ሞክርለት። እየመጣ እኮ ነው መዝሙሩን።
ዝማሬ፣
ከፍ አድርገው።
ቅዱስ ያሬድ ከቅዱሳን ነው።
ሰዓት፣ ሰዓት፣ ሰዓት። እንቁጣጣሽ፣ እንቁጣጣሽ።
ጾም።
ጾም በትክክል ተመልሷል።
መሳለም፣ ማማተብ፣ ከአባት መሳለም፣ መስቀል፣ የመጾር መስቀል፣ የመስቀል አይነት ነው። ዲያቆናት የሚይዙት መስቀል፣ ከአባቶች መስቀል መሰል እግዚአብሔር ይፍታ። የመስቀሉ መያዣ።
የእጅ መስቀል ደረሽበት አይደል? አንተም እዛው ጋር እሺ።
መተላለፊያ መንገድ ነው። ቤተክርስቲያን መሄድ። ሌላ
ሰዓት አለቀ። ጀልባ ጀልባ። ይበልጣልና ህይወት እንግዲህ የጠየቁትን አምስት ጥያቄ ጨርሰዋል። ቀጣይ ወደ ዲያቆን ይስሐቅና ወደ ዲያቆን ሮቤል እንሄዳለን። አሁንም አብራችሁን ቆዩ። ተመልሰን መጥተናል። አሁን ደግሞ በምልክት መግለጽ አራተኛው ዙር ላይ ዲያቆን ይስሐቅና ዲያቆን ሮቤል የነሱ ተራ ነው። አምስት ጥያቄ ነው የሚደርሳችሁ። እናንተም እንደነ ይበልጣል እዛ ጋር screen ላይ ከ25 ሰከንድ ውስጥ በተደጋጋሚ ከአንተ መናገር አይቻልም። አንተ ግን በተደጋጋሚ ቃላቶችን እያወጣ መሞከር ትችላለህ። ስለዚህ ወደ ጥያቄው እንሄዳለን። ዝግጁ ነህ? ጀምር።
ቅዱስ ሚካኤል።
ቅዱስ ሚካኤል በትክክል ተመልሰዋል። ምንድን ነው ማለት የምትግባቡበት ኮድ ነው
ሳይሆን ማለት ሁለታችንም ቅዱስ ሚካኤልን በይበልጥ እንወደዋለን እና ልቤ
እሺ።
አክሊል፣ ጉልላት።
ጉልላት በትክክል ተመልሷል።
አክሊል፣ አስኬማ።
በትክክል ተመልሷል። አስኬማ።
ነጋሪት።
ነጋሪት።
ቡሄ።
ቡሄ በትክክል ተመልሷል። እንግዲህ ዲያቆን ሮቤልና ዲያቆን ይስሐቅ እንግዲህ ውድድራቸውን አይተዋል። ቀጣይ እንግዲህ ማን ከዚህ ዙር ወደ ቀጣይ ዙር አለፈ የሚለውን የምንገልጽላቸው ይሆናል። አሁንም አብራችሁን ቆዩ። ተመልሰን መጥተናል። እንግዲህ ውድ ተመልካቾቻችን መርሃ ግብሩ እንዳያችሁት እጅግ ደስ በሚል ሁኔታ አልፏል። ሁላችንም የተማማርንበት መርሃ ግብር ነበር። ማዶት የጥያቄና መልስ ውድድር የዚህኛው ዙር ይህንን ይመስል ነበር። በዛሬው ዙር እንግዲህ ተወዳዳሪዎች ሁልጊዜ እንደምንለው ወደ ቀጣይ ዙር የሚያልፉ አንድ ተወዳዳሪ ይመረጣል ማለት ነው። ከዚህም መሃል ይበልጣልና ህይወት ከተጠየቁት 20 ጥያቄዎች ከምልክት መግለጽ ውጭ ያሉትን ሙሉ መልሰው ምልክት መግለጽ ላይ የተወሰነ ውጤቶችን አጥተዋል ማለት ነው። ከ100 ነጥብ 80 ነጥብ አግኝተዋል። ሞራል እንስጣቸው። ዲያቆን ይስሐቅና ዲያቆን ሮቤል እንግዲህ መጀመሪያ ላይ አንድ ስተው ነበር። ከዛ ደግሞ ግማሽ ነጥብ አጥተዋል። በምልክት መግለጹ ሙሉ በሙሉ መልሰው ልጅ ቢሮጥ አባቱን አይቀርብም በሚለው 92.5 አምጥተው ወደ ቀጣዩ ዙር አልፈዋል። ሞራል ስጧቸው። እንግዲህ ውድ ተመልካቾቻችን የዛሬው መርሃ ግብራችን ይሄንን ይመስል ነበር። ማዶት የጥያቄና መልስ ውድድር። በቀጣይ ዙር እንግዲህ ይሄኛውን ዙር ጨርሰናል። ወደ ፍጻሜ ለመሄድ አራት ተወዳዳሪዎችን የምናሳልፍበት ወይ ደግሞ አራት ተወዳዳሪዎች ብቻ የሚያልፉበት ውድድር ቀጣይ ሳምንት ይጀምራል ማለት ነው። አሁንም ይህንን ፕሮግራም በመላው ዓለም ሆናችሁ በተለያየ መንገድ የምታዩ እንደዚሁ እየተማማርን እንሄዳለን። ሁለተኛውን ዙር ስንጀምር በመላው ዓለም ሆናችሁ የምትሳተፉበትን ሁኔታ እናመቻቻለን ማለት ነው። እኔ ምን ያህል በንቲ ከመላው የኢቲአርት ሚዲያ ስቱዲዮ ባለሙያዎች ጋር ይህንን ፕሮግራም ከእናንተ ጋር ስናደርስ ነበር። እናንተን እግዚአብሔር ያክብርልን። እናንተ ደግሞ በቀጣይ እንገናኝ። የዛሬው መርሃ ግብራችን ይመስል ነበር። እንደ እድል ሆኖ እድል የሚሰጣቸው ሁለት ቡድኖች ሊኖሩ ይችላሉ። ከዛ ውስጥ ደግሞ ልትሆኑ ትችላላችሁ። ስለመጣችሁ እናመሰግናለን። እናንተም ስላለፋችሁ እንኳን ደስ አላችሁ። በቀጣይ ዙር እንገናኛለን። እስከ ቀጣይ ፕሮግራም ድረስ ሰላም።